በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁ ይህንን ድምፅ የምትሰሙ የእግዚአብሔር ልጆች ሁላችሁም በያላችሁበት እንደምንሰነበታችሁ፣ እንደምንከረማችሁ፣ እግዚአብሔር አምላካችን ሀገራችንን ሕዝባችንን ከማንችለው ነገር ይሰውረን፣ ከምንፈራውም ነገር ይጠብቀን። በዚህ ሰዓት ሁላችሁ እንደምታውቁት በጣም የምንፈራው ነገር ቢኖር እርስ በርሳችን ተበላልተን እንዳናልቅ ነው። ስለዚህ እግዚአብሔር በረዳኝ መጠን ዛሬ መፍትሄ ይሆናል የሚለውን የቆሸሸ የኢትዮጵያን ችግር፣ የኢትዮጵያን ድህነት እያሰፋ ልጆቿን ወደ መቃብር የሚሰደውን ይህንን የተበላሸ ለማንም የማይጠቅም ሕይወት ያስቆማል ብለን ያመንበትን መልእክት አስተላልፋለሁ። እንግዲህ የዛሬ መልእክቴ የሚሆነው የኢትዮጵያ ጠላት ወይንም ኢትዮጵያን እዚህ ቀውስ ውስጥ እየከተተ ልጆቿን ንብረቶቿን እያወደመ ያለው ጠላት ማን ነው ለሚለው ምላሽ ለመስጠት ነው። እንግዲህ በዚህ መልስ ውስጥ ሁላችሁም ተጠንቅቃችሁ እንድትሰሙ፣ በተለይም በተለይም በኦሮሚያ ክልል ያላችሁ አሁን እውነት ደም በማፍሰስ፣ ሀገር በማቃጠል፣ ንብረት በማውደም የኦሮሞ ልጅ የተሻለ ሕይወት እንሰጣለን ብላችሁ የምትጓዙ ሰዎች የምትራመዱት እርምጃ ምን ያህል ልክ እንዳልሆነ ለማሳየት እና በፍጹም በፍጹም የኦሮሞ ሕዝብ ያደግ የዋህ ቅን ሕዝብ ለኢትዮጵያ እና ለኢትዮጵያውያን ስጋት መሆን የለበትም። ለዚህ ይህንን መልእክት ስናስተላልፍ፣ ይህንን መልእክት ስናሳያችሁ የኢትዮጵያ ጠላት ማን ነው ሲባል መጀመሪያ የኢትዮጵያ ጠላት ፖለቲካው ነው። ኢትዮጵያውያንን በሰላም በፍቅር እንዳይኖሩ ያደረገው ከ30 ዓመት በፊት የተዘራው መርዝ ፖለቲካ ነው። ይህንን ፖለቲካ በሚገባ ለማስረዳት እሞክራለሁ፣ በሚገባ ለማሳየት እሞክራለሁ እና በትዕግስት ሆናችሁ እንድትሰሙ እግዚአብሔር ሁላችንንም ይርዳን። ምንድን ነው የሆነው? ኢትዮጵያ የነበራት ክፍለ ሀገር፣ የሀገር ክፍለ ሀገር ወይም የሀገር ክፍል ነበራት። ሀገር ሆና ክፍል ክፍል ነበራት። ታዲያ ያንን ክፍለ ሀገር ወይንም ያንን የሀገር ክፍሎች ለምን ለመቀየር አስፈለገ? ለምን ለመለወጥ ተፈለገ ሲባል በዘመኑ ኢህአዴግ ስልጣን ላይ ሲወጣ አንድም ቀን ለኢትዮጵያ ሕዝብ፣ አሁን እዚህ ጋር ልብ ብላችሁ ስሙ፣ የትግራይ ሕዝብ አይደለም። የትግራይ ሕዝብ ምስኪን ነው። የትግራይ ሕዝብ እንደኛው ተበዳይ ነው። እንደ ማንኛውም ሌላው የኢትዮጵያ ማህበረሰብ ተጎጂ ተበዳይ ነው። የትግራይ ባለስልጣናት ስልጣን ከያዙ በኋላ እነሱ እድሜያቸውን ለማርዘም ይመቻቸው ዘንድ ክፍለ ሀገር የሚለውን ወደ ክልል ለመለወጥ ተነሱ። ወደ ክልል ለመለወጥ ተነሱ። ክልልን መከፋፈል፣ ክፍለ ሀገርን በክልል ለመከፋፈል ለምን አስፈለገ ሲባል የቀረው የኢትዮጵያ ማህበረሰብ፣ አሁን የማሰምርበትን ተመልከቱ። ከዚህ ከትግራይ መልስ ያለው ማህበረሰብ መለያየት የሚችል አይደለም። ይሄ ማህበረሰብ፣ ይሄ ከትግራይ መልስ ያለው ማህበረሰብ ተባልቶ እንዲያልቅ መርዝ አዘጋጅተው ይሄ ከትግራይ መልስ ያለው ማህበረሰብ እርስ በእርሱ እንዲጨራረስ፣ እነሱ ግን ትግራይን ይዘው ገንጥለው በሰላም ለመኖር፣ ትግራይን ብቻ ለማልማት፣ ትግራይን ብቻ ለመለወጥ፣ ለሌላው የኢትዮጵያ ሕዝብ ግን እሳት ማቀበል ስለፈለጉ ክፍለ ሀገሩን ወደ ክልል ለወጡት ማለት ነው። ክፍለ ሀገሩ ወደ ክልል የተለወጠው የትግራይ ሕዝብ ክልል በመሆኑ ምንም አይጎዳም። ክልል በመሆኑ ምንም አይጎዳም።
አዲስ አበባ እንኳን ፊንፊኔ ናት፣ አዲስ አበባ እንኳን የኦሮሚያ ናት ብለው ሲሰጧችሁ የዛን ጊዜ የኦሮሞ ሕዝብ ይሄንን ውሳኔ እውነት ነው አዲስ አበባ የኦሮሚያ ክልል መሆን አለባት ብላችሁ ስትታገሉ እነሱ ቤተ መንግስቱን የአክሱምን መንግስት ለመመለስ ወደ አክሱም ለመውሰድ ነው። ስለዚህ ምንድን ነው ያደረጉት? ወደ ክልል ሲከፈል ሌላው የኢትዮጵያ ማህበረሰብ ምን እንደሚመስል ላሳያችሁ። ማናማ እንደሚገናኝ፣ ማናማ አብሮ እንደኖረ፣ ማናማ አብሮ እንደተቀላቀለ በብዛት ላሳያችሁ። ለምሳሌ በጌምድርና ጎጃም አሉ። እነዚህ በአሁን ሰዓት ሁለቱም የአማራ ክልሎች ናቸው። ወለጋ ኦሮሚያ ነው። አሁን በዚህ በኩል በዚህ በጎጃም በኩል ያለው ክልል ኦሮሚያና አማራ ነው የሚገናኘው። ኦሮሚያና አማራ፣ ይሄ የማሰምርበት ቦታ የሚገናኙት አማራ ነው። ኢሊባቡርም እንደዛው፣ ከፋም እንደዛው የኦሮሚያ ነው። እስካሁን አማራና ኦሮሚያ አልተለያዩም። የኦሮሚያ ክልልና የአማራ ክልል አልተለያዩም። ቀጥሎ ደግሞ ጋሞጎፋ፣ እንግዲህ በአሁኑ ምን እንደሆነ ይቅርታ ይደረግልኝ፣ የማላውቀውን በደንብ ለይቼ ያለየሁትን መናገር አልፈልግም። ግን ጋሞጎፋ የተቀላቀለ ማህበረሰብ ነው። እሱን ማስተካከያ ማድረግ ካለብን እናስተካክላለን። ቀጥሎ ደግሞ ሲዳሞ ነው ያለው። በክፍለ ሀገር ደረጃ ሲዳሞ ነው ያለው። ሲዳሞ ከባሌ ጋር ነው ያለው። አሁንም የሲዳሞ ህዝብ ከኦሮሚያ ህዝብ ጋር ነው ያለው። የሲዳሞ ህዝብ ከኦሮሚያ ህዝብ ጋር ነው ያለው። የሲዳሞ ህዝብ ከሸዋ ህዝብ ጋር ነው ያለው። የባሌ ህዝብ ከሐረር ጋር ነው ያለው። የአሩሲ ህዝብ ከሸዋ ጋር ነው ያለው። የወሎ ህዝብ ከሸዋና ከአርሲ ጋር ነው ያለው። ስለዚህ በየትኛውም ካርታው ላይ እንደፈለግን ብናሰምር፣ እንደፈለግን ብናደርግ፣ እነዚህ ከትግራይ መልስ ያሉት ህዝቦች እርስ በርሳቸው ሲተላለቁ፣ እርስ በርሳቸው ሲባሉ፣ እርስ በርሳቸው ሲጠፋፉ የትግራይ ባለስልጣናት ትግራይ መቼም መች በኦሮሞ እንደማትነካ፣ መቼም መች በሸዋ ሰው ትግራይ እንደማይነካ ትንሽ ስጋት እንኳን ቢኖርባቸው ምንድን ነው አማራና ወሎ ነው እንጂ በተአምር ኦሮሚያ አልፎ መጥቶ ትግሬ በድሎኛል፣ የትግራይ ባለስልጣናት ኦሮሞን ጨቁነዋል፣ የትግራይ ባለስልጣናት የኦሮሚያን ህዝብ በድለዋል፣ ኢህአዴግ ኦሮሞን በድሏል ብለው መጥተው ሊዋጓቸው አይችሉም። ምክንያቱም ወደ ትግራይ ለማለፍ እነ ጎጃም፣ እነ ጎንደር፣ እነ ባህር ዳር እነዚህ ሁሉ የአማራ ክልል መታለፍ አለባቸው። እዚህ ማን ነው የተገናኘው? ማን ነው አብሮ የኖረው ስንል ከትግራይ መልስ ጠቅላላ ህዝቡ የተሳሰረ ነው። ጠቅላላ ህዝቡ የተጋባ ነው። ጠቅላላ ህዝቡ የተዋለደ ነው። ስለዚህ የትግራይ ባለስልጣናት፣ የኢህአዴግ ባለስልጣናት፣ በደንብ አድርጋችሁ አስተውሉ። የኢህአዴግ ባለስልጣናት በቀጥታ ክልልን የፈጠሩት አማራና ኦሮሞ፣ ሲዳሞና ኦሮሞ፣ ጉራጌና ኦሮሞ ተባልቶ ተጫርሶ እንደሚያልቅ ስለሚያውቁ ነው። እስኪ የተፈጠሩትን ኢህአዴግ ከገባ በኋላ የታዩትን እልቂቶች እንይ። የደቡብ ህዝብ ምን ሆነ? ተፈናቅሎ በረሃብ፣ ተፈናቅሎ በበሽታ። የአማራ ህዝብ ምን ሆነ? በኦሮሚያ ክልል ላይ መዓት መከራ፣ ቤቱ ተቃጥሎ፣ ንብረቱ ተቃጥሎ፣ ታርዶ፣ ሁሉም መከራዎች፣ አንድ ቤተ ክርስቲያን ቢቃጠል፣ መስጊድ ቢቃጠል፣ ሁሉ ወንጀል፣ ሁሉ የሚዘገንነውና የሚያስፈራው ነገር ቢደረግ ከትግራይ መልስ ነው። ይሄንን ስለሚያውቁ የኢህአዴግ ባለስልጣናት ኢትዮጵያን እንዴት አድርገን በትነን፣ ኢትዮጵያ የምትባልን ሀገር አጥፍተን፣ ትግራይን አልምተን፣ እኛ በሚሊየንና በቢሊየን የሚቆጠር ንብረት ይዘን ትግራይን እንዴት እንገነጥላለን ብለው ሲያስቡ አማራና ኦሮሞን፣ ሲዳሞና ኦሮሞን፣ ሸዋና ኦሮሞን፣ ሐረርና ሸዋን፣ እነዚህ ክፍለ ሀገር የነበሩ አንድ ላይ ተሳስረው የነበሩ ህዝቦችን፣ አንድ ላይ ተሳስረው የነበሩ ቤተሰቦችን ካላጫረሱ ያ እንደማይሳካላቸው ስለማያውቁ፣ የኦሮሞ ህዝብ ደግሞ መቼም መች መጥቶ ትግራይን ሊወጋ እንደማይችል ስለማያውቁ፣ የኦሮሞን ህዝብ የዋህነት፣ የአማራን ህዝብ አለመንቃት፣ የሲዳሞን ህዝብ አለማስተዋል፣ የሁሉንም ህዝብ መንፈስ አውከው ቋንቋ ሰጥተው ክልል ሰርተው እንድንጫረስ የተጠነሰሰ መርዛማ ፖለቲካ ነው። እስኪ ከወለጋ ትግራይ ለመድረስ ስንት ጊዜ ይፈጃል ስንል፣ እንግዲህ ይህንን መረጃዎች ያገኘሁት ከጉግል ላይ ነው። 647 ኪሎ ሜትር ይላል፣ ግን ከዛ በላይ እንደሚሆን ተስፋ አደርጋለሁ። ከባሌ ጎባ ተነስቶ አንድ ሰው ትግራይ መጥቼ አደጋ ላድርስ ቢል ከባሌ ጎባ ተነስቶ ትግራይ እስኪደርስ 1441.1 ኪሎ ሜትር ይፈጅበታል። ይህንን በምንድን ነው የሚጓዘው? ሜንጫ ይዞ፣ ገጀራ ይዞ፣ ዱላ ይዞ መቼም 1441 ኪሎ ሜትር ሊጓዝ አይችልም። ከአርሲ ተነስቶ አንድ ሰው ከዚች ከአርሲ ተነስቶ ትግራይ ልግባ ቢል በቀጥታ 1297 ኪሎ ሜትር ይፈጅበታል። እንዴት አድርጎ ነው የሚጓዘው? አሁንም ሜንጫ ይዞ፣ ዱላ ይዞ፣ ገጀራ ይዞ እንዴት አድርጎ ነው ትግራይ የሚደረሰው? ከሐረር ተነስቶ ትግራይ ልግባ ቢባል 1280 ኪሎ ሜትር ነጥብ 8 ኪሎ ሜትር ይፈጃል። ከሲዳሞ ተነስቶ ሰው ትግራይ ልግባ ቢል በቀጥታ በጣም ያንሳል። ይሄ 7000 መሆን አለበት። ጉግል የጻፈውን ነው የምነግራችሁ። 729 ኪሎ ሜትር። አሁን ይህንን ነገር ሳስብ ዝም ብላችሁ እናንተ ራሳችሁ በህሊናችሁ፣ ይሄ ስብከት አይደለም። ከመጨራረስ ልንድን የምንችልበት መፍትሄ አንድና አንድ ብቻ ነው። አዎ፣ በቀደመ ስርዓት፣ በደርግ ጊዜ፣ በኢህአዴግ ጊዜ፣ በጃንሆይ ስርዓት በደረስንባቸው ወቅት እኛ በምናውቀው ስህተቶች ተሰርተው ሊሆኑ ይችላሉ። የባህል እኩልነት፣ የቋንቋ እኩልነት፣ የመብት እኩልነት ላይኖር ይችላል። ብዙ ነገር ተብሏል። ብዙ ስሞች፣ ቅጽል ስሞች ነበሩ። አሁን የማንደግማቸው፣ የማንጠራቸው። ስህተት ተሰርቷል። ስህተት ግን በስህተት አይታረምም። ስህተት ተሰርቷል። ስህተት ግን በስህተት አይታረምም። ንብረት በማውደም፣ የማይተካውን የሰው ሕይወት በማጥፋት በተአምር አይመለስም። በተአምር አይመለስም። ስለዚህ የኦሮሚያ ክልል ልጆች፣ እስኪ አንድ ነገር ላስታውሳችሁ። አሁን ኢትዮጵያ ውስጥ ሁለት ትውልድ ነው ያለው። ሁለት አይነት ትውልድ። አንደኛው ትውልድ ክልል ከመፈጠሩ በፊት የተወለደ፣ ሁለተኛው ትውልድ ደግሞ ክልል ከተፈጠረ በኋላ የተወለደ። ክልል ከመፈጠሩ በፊት የተወለዱት ትውልዶች በየትኛውም ዘመን ታሪክ መርምሩ፣ ቤተ ክርስቲያን አቃጥለው፣ መስጊድ አቃጥለው፣ ክርስቲያን ገለው፣ እስላም ገለው፣ ንብረት አውድመው፣ አድማ እንኳን ቢኖር፣ ጸብ እንኳን ቢኖር ሰው ገለው አይደለም። ሰው በተለይማ ማረድ ኢትዮጵያውያን በፍጹም የማያደርጉት ከኢትዮጵያዊነት የወጣ ከሌላ ዓለም የመጣ መርዝ ነው። በጦር ይወጋል፣ በጥይት ይመታል፣ በዱላ ይፈነክታል፣ በድንጋይ ይፈነክታል፣ በጩቤ ይወጋል እንጂ ሰው ሰውን አርዶት፣ ሰውን ሰውን ዘቅዝቆ ሰቅሎ በኢትዮጵያ ታሪክ ታይቶም ተሰምቶም አይታወቅም። እስኪ ክልል ከተፈጠረ በኋላ የተወለዳችሁ ልጆች አስታውሱ። ፍቅር አላችሁ ወይ ከጎረቤት? የሌላውን ክልል ሕዝብ ትወዳላችሁ ወይ? ሰውን በሰውነቱ ትወዳላችሁ ወይ ሲባል አትወዱም። ለምን? ኢህአዴግ ከሰጠን መርዞች አንዱ እርስ በርስ መባላት፣ እርስ በርስ መጨራረስ ነው። ይህ ደግሞ በጣም የተጠነሰሰ የተቀመመ ትግራይ ክልል ብቻ የትግራይን ክልል እችን ክልል ብቻ እንዳትነካ አድርጎ መላዋን ኢትዮጵያ ድራሿን ማጥፋት የሚችል መርዝ ነው። እስኪ ኢህአዴግ ከተፈጠረ ክልል ከሚባለው ነገር ከተመሰረተ ጀምሮ ታሪክ አንብቡ። አንድ ቀን ሰላም አድረን አናውቅም። አንድ ቀን ነፃነት የለም፣ ፍቅር የለም፣ ሰላም የለም። ሰቀቀን ያለው ወጥተው የማያውቁ ተሰምተው የማያውቁ ጭካኔዎች፣ ወጥተው የማያውቁ ተሰምተው የማይታወቁ አገዳደሎች፣ ከአይሲስ ኮፒ ከአይሲስ ፈጽሞ የተገለበጠ ማረድ፣ የክርስቲያንን አንገት ማረድ፣ ለትምህርት ብሎ የመጣን ተማሪ ማረድ፣ ሴቶችን አፍኖ መውሰድ፣ አስገድዶ መድፈር፣ ከምንም በላይ ደግሞ መስጊድ ማቃጠል፣ ቤተ ክርስቲያን ማቃጠል፣ ስንት ድሃ የለፋበትን ሀብት ንብረት ማውደም፣ ትምህርት ቤት መሰባበር፣ መኪና ማቃጠል። ይህንን እንግዲህ የኢትዮጵያን ካርታ እናንተ አውጥታችሁ እዩ። በተለይ እውነት ኢትዮጵያን የምትወዱ የኢትዮጵያን ሕዝብ የምትወዱ ሰዎች እኔ ኦሮምኛ ቋንቋ እሰማለሁ እንጂ አልናገርም። መናገር ስለማልችል ይህንን መልእክት ማንም ሰው በኦሮምኛ፣ በጉራግኛ፣ በሲዳምኛ ማንም ሰው ቃል በቃል ተርጉሞ ሳያዛባ ቢያስተላልፍልኝ ደስታዬ ነው። ማንንም አልቃወምም። መተርጎም የምትችሉ ሰዎች ክልል የተፈጠረው ከትግራይ ክልል በቀር ሌላውን ሕዝብ ከትግራይ ክልል በቀር አማራውን፣ ኦሮሞውን፣ ሲዳማውን ለማባላት ካልሆነ በስተቀረ ለኢትዮጵያ ምንም ጠቅሟት አያውቅም። በተለይም ደግሜ ላለው የኦሮሞ ሕዝብ አብሬ ኖሬያለሁ፣ አብሬ አድጌያለሁ። የኦሮሞ ሕዝብ ለኢትዮጵያና ለኢትዮጵያውያን ስጋት ሊሆን አይችልም። ያ ደግ ሕዝብ፣ ያ የዋህ ሕዝብ፣ ያ መልካም ሕዝብ ለኢትዮጵያውያን ስጋት ሊሆን አይችልም። መርዝ ተረጭቶባቸው የኦሮሞ ሕዝብ የዋህ ስለሆነ የነገሩትን ስለሚያምን ያንን መርዝ ተረጭቶባቸው ያ መርዝ ነው ገጀራ ለማንሳት፣ ዱላ ለማንሳት፣ ቆንጨራ ለማንሳት፣ ሜንጫ ለማንሳት፣ ሰውን ለማረድ ሌላ መንፈስ ተሞልተው ሌላ ነገር ተደርገው ነው እንጂ በተአምር የኢትዮጵያ ሕዝብ የኦሮሞ ሕዝብ ለኢትዮጵያ ጠላት አይደለም። ስለዚህ የኢትዮጵያ ጠላት ማን ነው ሲባል የመጀመሪያው የኢትዮጵያ ጠላት ይሄንን ክልል የሚባለውን እርግማን የጠነሰሱ የኢህአዴግ ባለስልጣናት ናቸው። የትግራይ ህዝብ ምስኪን ነው። የትግራይ ህዝብ እዚህ ውስጥ የለበትም። እንደኛው ተበዳይ ነው። ከወንድሞቹ ተለያየ፣ እንደውም ክልል ተብሎ። ስለዚህ የኢትዮጵያ የመጀመሪያ ጠላት ክልልን መርዝ አድርገው ክፍለ ሀገርን የሀገርን ክፍል የሰለጠነችው አሜሪካ እንኳን ክፍለ ሀገር state ነው ያላት እንጂ ክልል የላትም። የትም ካናዳን ብትሄዱ ክፍለ ሀገር ነው የሀገር ክፍል ነው እንጂ ክልል የላትም። የወጣው ህገ መንግስት አንቀጽ 39 የሚባለው እንኳን እስከ መገንጠል ይላል። የኢህአዴግ ባለስልጣናት ግን ይህንን እስከ መገንጠል የሚለውን አንቀጽ እስከ መገንጠል አስቡት፣ እስከ መገንጠል ይህንን ሲያስቀምጡ ለህዝቡ ወለጋ ከጎጃም፣ ወለጋ ከኢሊባቡር፣ ኢሊባቡር ከከፋ፣ ጋሙጎፋ ከሲዳሞ፣ ባሌ ከሐረርጌ፣ አርሲ ከሸዋ፣ ሸዋ ከወሎ፣ ከጎንደር እንደማይለያይ እንደማይገነጣጠሉ ያውቃል። እንደማይነጣጠሉ። ለምሳሌ አሁን በሸኖ መስመር ብንሄድ ሸኖ ብሎ ሸኖን ሳትጠግቡ ደብረ ብርሃን ይመጣል። ምን ሊደረግ? ምንም ሳንጠጋገም። ስለዚህ ኦሮሞና አማራ፣ ኦሮሞና ሲዳሞ፣ ኦሮሞና ጉራጌ፣ ኦሮሞና ሌላው ማህበረሰብ ተባልቶ እንደሚያልቅ ስለሚያውቁ ምን አደረጉ? በክልል ከፋፍለን የኢትዮጵያን ሕዝብ አባልተን ትግራይን በሰላም እናኖራለን ሲሉ ክፍለ ሀገርን ወደ ክልል ለወጡ። ይሄ ነው እውነታው። ከዛ እስከ መገንጠል የሚለውን ስላስቀመጡ ምን ያደርጋሉ? ትግራይን ብቻ ገንጥለው ይወጣሉ። ሌላው ህዝብ በሰላም ይኖራል አይኖርም? ለምን? ክልል ይዟላ። ክልል ስለያዘ የወለጋ ኦሮሞ ክልሌን ጎጃም ገብተሃል ብሎ ውጣ ሲል ተጋድለው እንደሚያልቁ ያውቃል። አዲስ አበባ ላይ እልቂት እንደሚፈጸም ያውቃል። ያኔ መንግስቱን ወደ አክሱም ይወስዱታል። አዲስ አበባና ደብረ ዘይት፣ አዲስ አበባና ናዝሬት፣ አዲስ አበባና ቡራዩ፣ አዲስ አበባና ኮተቤ ያሉ የኦሮሚያ ህዝብ ተባልቶ እንደሚያልቅ ያውቃሉ። አገሪቱን ዋና ከተማ አሳጥተው ሀገር አልባ ህዝብ እንዲሆን የደም መሬት እንድትሆን ከክፍለ ሀገር ወደ ክልል ወሰዱት። መልካም፣ አሁን ክልል ላይ ደርሰናል። ባህሎች ወጥተዋል። 83 ባህልና ቋንቋዎች ወጥተዋል። ደስ ያሰኛል። ሁሉም ደስ የሚለውን እያደረገ ነው በክልሉ። ታዲያ በሰላም መኖር አይቻልም ወይ? ክልሉን ይዞ በፍቅር መኖር አይቻልም ወይ? ይህንን ለእናንተ የቤት ስራ እሰጣለሁ። እንግዲህ እግዚአብሔር ያመለከተኝን ያህል ይህንን ካልኩኝ ማጠቃለያዬን የማደርገው ይህንን ነው። የኢትዮጵያ ሁለተኛ ጠላት ማን ነው ሲባል የአማራ ባለስልጣናት ዝምታ፣ የኦሮሞ ባለስልጣናት አለማስተዋል፣ የትግራይ ባለስልጣናት ብልጠት፣ የሲዳሞ ወይም የደቡብ ክልል ባለስልጣናት አለመረዳት ኢትዮጵያን ቀውስ ውስጥ ከቶ እርስ በርሳችን ጠላት እንድንሆን አድርጓል። ይህንን ጉዳይ በተመለከተ ብዙ ሰፋ ያለ ነገር ይዘን እንመጣለን በሌላ ጊዜ። ለመግቢያ ያህል ግን ከክፍለ ሀገር ወደ ክልል የመጣ ነው የኢህአዴግ ባለስልጣናት የኢትዮጵያን ሕዝብ ተባልቶ እንደሚያልቅ፣ በተለይም የኦሮሞ ሕዝብ ሌላውን ሕዝብ ብዛት ስላለው፣ ሰፊውን የቆዳ መሬት የኦሮሞ ሕዝብ ስላለ፣ እንደገና ደግሞ ሌላው የከፋው ነገር ይሄ ነው። የሌላው የከፋው ነገር ይሄ ነው። አሁን የኦሮሞ ሕዝብ ከአማራ ሕዝብ ጋር ተገዳድሎ፣ ከሲዳሞ ጋር፣ ከደቡቡ ጋር ተገዳድሎ ሲያልቅ እርስ በእርሱም እንደማይስማማ ያውቃሉ። የወለጋው ከጅማው፣ የጅማው ከባሌው፣ የባሌው ከአሩሲ፣ የአሩሲው ከሐረሩ እንደማይስማማ ስለሚያውቁ ይሄ ሁሉ የደም እልቂት ሲሆን ምንም ሳትሆን፣ ምንም ሳይነካ፣ ቤተክርስቲያን መስጊድ ሳይቃጠል የትግራይ ባለስልጣናት ትግራይን ገንጥለው ኢትዮጵያን ከነስም አጠራሯ እንደሚያጠፉት ስለሚያውቁ ከጫካ ሳይወጡ ያለሙት ህልም ነውና ለነሱ ክፋት፣ ለነሱ ጥፋት የኦሮሚያ ክልል ልጆች መሳሪያ መሆን እንድታቆሙ በምታመልኩት በሕያው በእግዚአብሔር ስም እናማጽናችኋለን። ሕያው እግዚአብሔር ለኦሮሚያ ክልል ልጆች ማስተዋሉን ልቦናውን ሰጥቶ እንደ ጋሪ ፈረስ ከመነዳት፣ የተነገራችሁን የተባላችሁትን እውነቱን ከውሸቱ ደባልቃችሁ ወገናችሁን አርዳችሁ ንብረት አውድማችሁ ሀገሪቱን ቀውስ ውስጥ ከመክተታችሁ በፊት እግዚአብሔር ማስተዋሉ እንዲሰጣችሁ በጸሎትም በምክርም እናግዛችኋለን። የኢትዮጵያ ጠላት ማን ነው ሲባል የኢህአዴግ ባለስልጣናት የረጩት መርዝ ክፍለ ሀገር ወደ ክልል የተቀየረበት የቆሸሸ ፖለቲካ እሱ የኢትዮጵያ ጠላት ነውና ሁላችንም ይህን የኢትዮጵያ ጠላት አብረን ልናስቆም፣ እነሱም ከመሸጉበት ወጥተው ለፍርድ እንዲቀርቡ እናደርግ ዘንድ አምላካችን አባታችን እግዚአብሔር ይርዳን። ይቆየን።